ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር ዛሬ በፌዴራል ከፍተኛ ፍርድ ቤት 19ኛ የወንጀል ችሎት ቀረቡ። በተጨማሪም ትናንት ተይዘው የነበሩት የቀድሞ የክልሉ የሴቶችና ሕጻናት ቢሮ ኃላፊ ራህማ መሃድ ሃይቤ፣ የቀድሞ የክልሉ ዲያስፖራ ቢሮ ኃላፊ አብድረዛቅ ሳኒ እና የቀድሞ የክልሉ የመስኖ ልማት ቢሮ ኃላፊ ሱልጣን መሐመድ አብረው ችሎት መቅረባቸውን ኢዜአ ዘግቧል። የቀድሞ አመራሮች ዘርና ብሔርን ለይተው የክልሉን ወጣቶች አስታጥቀው ለበርካቶች ሞትና መፈናቀል እንዲሁም ለሃይማኖት ተቋማት ውድመት ምክንያት ሆነዋል በሚል እንደተጠረጠሩ የፌዴራል ፖሊስ ለችሎቱ አስረድቷል። በተጠርጣሪዎቹ ላይ ምርመራ ለማድረግ 14 ቀናት እንዲሰጠውም ፖሊስ ችሎቱን ጠይቋል። ተጠርጣሪዎቹ በበኩላቸው የጤና እክል እንዳለባቸው ገልጸው ክሳቸውን በውጭ ሆነው እንዲከታተሉ ችሎቱን ጠይቀዋል። ፍርድ ቤቱም በዚህ ላይ ውሳኔ ለመስጠት ለነገ 8 ሰዓት ቀጠሮ መስጠቱ ተዘግቧል። የታላቁ ኢትዮጵያ ህዳሴ ግድብ ሰራተኞች ለ3 ቀን የስራ ማቆም አድማ አድርገዋል። የጣሊያኑ የስራ ተቋራጭ የሆኑት ሰራተኞች የደሞዝ ጭማሪ ጥያቄ ማቅረባቸውን ቃና ከህዳሴ ግድብ ስራ አስኪያጅ አቶ ኤፍሬም ወልደ ኪዳን አረጋግጧል። ከሰራተኞቹና ከስራ ተቋራጩ ጋር ውይይት እንደሚደረግ አቶ ኤፍሬም መናገራቸው ዛሬ በተለያዩ ሚዲያዎች ተዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቅዳሜ ለጋዜጠኞች በሰጡት መግለጫ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ተይዘው የነበሩት ስራዎች ባለማለቃቸው የግድቡ ስራ መጓተቱን ገልጸው በዚህም ምክንያት የጣሊያኑ ስራ ተቋራጭ ሳሊኒ ኮንስትራክሽን ተጨማሪ የገንዘብ ጥያቄ ማቅረቡን መግለጻቸው ይታወሳል። በመሻሻል ላይ ያሉት የጸረ ሽብርና የበጎ አድራጎት ድርጅቶችና ማህበራት ማስተዳደሪያ ህጎች ላይ ህዝቡ አስተያየት እንዲሰጥ የመጪው አርብ የሚጀመር የውይይት መድረክ ተዘጋጀ። የሰብአዊ መብቶችን የሚገድቡና አፋኝ ናቸው የሚል ትችት የቀረበባቸው ሁለቱ ህጎች እንዲሻሻሉ ከተለያዩ የህግ ባለሙያዎች፣ ምሁራንና የሚመለከታቸው አካላት የተውጣጣ ኮሚቴ ተቋቁሞ ሲሰራ መቆየቱ ይታወሳል። አሁን በሚካሄደው የህዝብ ውይይት ኮሚቴዎቹ ያዘጋጁት የመነሻ ሀሳብ ረቂቅ ሰነድ ይቀርባል። የበጎ አድራጎት ድርጅቶችና ማህበራትን መመዝገቢያና ማስተዳደሪያ አዋጅ ማሻሻያ ዙሪያ የሚደረገው ውይይት በክርስቲያን በጎ አድራጎትና የልማት ማህበራት ህብረት መስሪያ ቤት አርብ ጠዋት 3 ሰዓት እንደሚጀመር የህግና የፍትህ ጉዳዮች አማካሪ ጉባኤ ጽህፈት ቤት ኃላፊ የሆኑት ዶክተር ጌዲዮን ጢሞቴዎስ ለቃና ተናግረዋል። ውይይቱ ለ10 ቀናት በአዲስ አበባና የተለያዩ የክልል ከተሞች ይቀጥላል። የጸረ ሽብር ህጉን ለማሻሻል የቀረበው ረቂቅ ደግሞ ከመስከረም 7 እስከ 14 በአዲስ አበባ፣ መቀሌ፣ ባህር ዳር፣ አዳማ፣ ድሬዳዋና ሐዋሳ ውይይት ይደረግበታል። በተጨማሪም የህጎቹ ክፍተት ላይ አስተያየት መስጠት የሚፈልግ ማንኛውም ሰው በኢሜይል መልእክቱን ማስተላለፍ እንደሚችል ተገልጿል። ፕሬዚዳንት ኬንያታ አሸናፊ የነበሩበትን የመጀመሪያ ዙር ምርጫ ውድቅ ካደረጉት ዳኞች አንዷ የሆኑት ፊሎሚና ሚዩሉ በሙስና ወንጀል ተከሰሱ። የኬንያ ፍትህ ቢሮ ምክትል ኃላፊና የጠቅላይ ፍርድ ቤቱ ምክትል ፕሬዚዳንት ፊሎሚና ሉ ትናንት ከጠቅላይ ፍርድ ቤት ፊት ለፊት በፖሊስ ቁጥጥር ስር የዋሉ ሲሆን ከሰዓታት በኋላ በገንዘብ ዋስ ተፈተዋል። ዳኛዋ ስልጣንን ለግል ጥቅም በማዋል፣ የተጭበረበረ ሰነድ ለባንክ ቤት ለማቅረብ፣ የገንዘብ ስጦታ በአጠራጣሪ ሁኔታ ውስጥ በመቀበል እንዲሁም ግብር ባለመክፈል ወንጀል ክስ ቀርቦባቸዋል። ከጠቅላይ ፍርድ ቤት ሰባት ዳኞች አንዷ የሆኑት ሚውሉ ፕሬዚዳንት ኡሁሩ ኬንያታ አሸናፊ የነበሩበትን የ2009 ነሐሴ ወር የመጀመሪያ ዙር ምርጫ ውድቅ እንዲሆን በማድረግ በድጋሚ እንዲካሄድ ማድረጋቸው ይታወሳል። ፕሬዚዳንት ኡሁሩ ኬንያታ የምርጫ ውጤቱ ውድቅ በሆነበት ወቅት የፍትህ ስርዓቱን አስተካክለዋለሁ ሲሉ ዝተው ነበር። የኬንያ አቃቤ ሕግ ዳይሬክተር ኑረዲን ሀጂ የዳኛዋ መታሰር ጀርባ የፕሬዝዳንቱ እጅ እንዳለበት ተጠይቀው በሰጡት ምላሽ እርምጃው በገለልተኝነት የተወሰደ መሆኑን በአጽንኦት ተናግረዋል። እስሩም ባለፉት ጥቂት ወራት ሙስናን ጨምሮ የተለያዩ ኢኮኖሚ ነክ ወንጀሎችን ለመዋጋት ከጀመረው ዘመቻ ጋር እንደሚያያዝ ገልጸዋል።